የጃፓኖቹ እውቅ የተሽከርካሪ አምራች ኩባንያዎች ሆንዳና ኒሳን ከቻይናና አሜሪካ የኤሌክትሪክ ተሽከርካሪ አምራች ኩባንያዎች እየበረታባቸው ያለውን ብርቱ የገበያ ጫና ተከትሎ ሊዋሃዱ የሚችሉበት እድል ስለመኖሩ ተሰምቷል። ኩባንያዎቹ የሁለትዮሽ ግንኙነታቸውን በይበልጥ ለማጠናከር በንግግር ላይ እንደሚገኙም ሮይተርስ የዘገበ ሲሆን፣ ውህደት የሚፈጥሩ ከሆነ የ54 ቢሊዮን ዶላር ሀብት ያለው፣ በዓመት 7.4 ሚሊዮን ተሽከርካሪዎችን የሚያመርት ግዙፍ ኩባንያ የሚፈጥሩ ይሆናል ተብሏል። በዚህም ከቶዮታና ቮልስዋገን ቀጥሎ በተሽከርካሪ ሽያጭ የዓለማችን ሶስተኛ የተሽከርካሪ አምራች ድርጅት የሚያደርገው ስለመሆኑም በዘገባው ተጠቅሷል። የሥራ ዘመናቸውን በንግድ ተቀናቃኝነት ያሳለፉት ሆንዳና ኒሳን በቻይና የኤሌክትሪክ ተሽከርካሪ አምራቾች በተለይም በቢዋይዲ የበርካታ አስርተ ዓመታት የገበያ ድርሻቸውን እየተነጠቁ መምጣታቸው ተፎካካሪነታቸውን ትተው ለአንድ ዓላማ በጋራ መስራትን እንዲያጤኑ አስገዳጅ ምክንያት ሆኗል። ሁለቱም ድርጅቶች የሚያመርቷቸው የኤሌክትሪክ ተሽከርካሪዎች እንደሚጠበቀው በተጠቃሚዎች ተፈላጊ አለመሆናቸው ሌላኛው ምክንያት ሆኗል። 43 ቢሊዮን ዶላር የሀብት መጠን ያለው ሆንዳ ከኒሳን ጋር ሲነጻጸር ከ4 እጥፍ በላይ ግዙፍ ሲሆን፣ ድርጅቶቹ እያካሄዱት ያለው ንግግር በቴክኖሎጂ ዙሪያ በትብብር ለመስራት ለሌላኛው ለሀገር ውስጥ ብርቱ ተቀናቃኝ ቶዮታ ጠንካራ ተገዳዳሪ ለመሆን የሚያስችላቸው ነው ተብሏል። ከሁለቱ ውህደት ባሻገር 16.2 ቢሊዮን ዶላር የሚጠጋ የሀብት መጠን ያለውን ሌላኛው የጃፓን ተሽከርካሪ አምራች ሚትሱቢሺ ሞተርስ በሶስተኛነት ለመጠቅለል ማቀዳቸውም ተሰምቷል። ምንም እንኳን አሁንም የሚትሱቢሺ 24% ድርሻ በኒሳን እጅ የሚገኝ ቢሆንም፣ የሶስቱ ተቋማት ጥምረት በዘርፉ ላይ እየጨመረ የመጣውን የቻይና የበላይነት ለመመከት ወሳኝ እርምጃ ይሆናል ተብሎ ታምኗል። የኒሳን ዋነኛ የአክሲዮን ባለድርሻ የፈረንሳዩ ተሽከርካሪ አምራች ሬኖልት በድርጅቶቹ ውህደት ዙሪያ መረጃ እንደሌለውና ሀሳብ መስጠት እንደማይችል አስታውቋል። የዓለምን አንድ ዘጠነኛ የተሽከርካሪ ሽያጭ ተቆጣጥረው የሚገኙት ሬኖልት፣ ኒሳንና ሚትሱቢሺ ኢንፊኒቲና ዳሺያን የመሳሰሉ እውቅ የተሽከርካሪ ብራንዶችን አካተው ከአውሮፓውያን አቆጣጠር 1999 ጀምሮ በጋራ ለመስራት ጥምረት መመስረታቸው ይታወቃል። በዓለም የተሽከርካሪ ኢንዱስትሪ ለመጀመሪያ ጊዜ ተግባራዊ የተደረገው የግዙፍ ጥምረት በኋላም ካዲላክና ቼቭሮሌት የመሳሰሉ የተሽከርካሪ ብራንዶችን ለሚያስተዳድረው የአሜሪካው ጀኔራል ሞተርስና ፔጆና ሲትሮን የመሳሰሉ ተሽከርካሪዎችን በበላይነት ለሚቆጣጠረው የፈረንሳዩ ፒኤስኤ ግሩፕ ሞዴል ሆኖ አገልግሏል። ነገር ግን ጥምረቱ የመዋሃድም ሆነ የባለቤትነት ሳይሆን በአክሲዮን ባለድርሻነት ላይ የተመሰረተ ስትራቴጂክ አጋርነት ነው። እስካሁንም አወዛጋቢ ሆኖ በቆየው በዚህ ጥምረት አባል የሆኑ የተሽከርካሪ አምራች ድርጅቶች እንዲዋሃዱ በሰፊው ሀሳቦች ሲቀርቡ ነበር። ሆንዳና ኒሳን እንዲሁም ሚትሱቢሺ ሊዋሃዱ ነው የመባሉን ዜና ተከትሎ ከወዲሁ የኒሳን አክሲዮን ድርሻ በ22% መጨመሩም እየተዘገበ ይገኛል። በኢትዮጵያ በብዛት ከሚነዱ ተሽከርካሪዎች መካከል ኒሳን አንዱ ተጠቃሽ ሲሆን፣ ውህደቱ በኢትዮጵያ የተሽከርካሪ ገበያ ላይ ይዞት የሚመጣው የራሱ ተጽዕኖ ስለመኖሩም ይታመናል። በቻይና ተሽከርካሪ አምራች ድርጅቶች ሳቢያ ከቅርብ ጊዜያት ወዲህ የገበያ ድርሻቸው እያሽቆለቆለ የመጡት የአውሮፓ የተሽከርካሪ አምራች ድርጅቶችን ከመዘጋት ለመታደግ የአውሮፓ ሕብረት አስቸኳይ መፍትሄ እንዲሰጥ በአውሮፓ ፓርላማና ምክር ቤት ትልቅ መቀመጫ ያለው የአውሮፓ ሕዝቦች ፓርቲ መጠየቁ ይታወሳል። ከአውሮፓ ባሻገር በአንድ ወቅት አይደረስ የነበረውን የጃፓን የተሽከርካሪ ኢንዱስትሪም ከመሰረቱ እየነቀነቀ የሚገኘው የቻይናና የአሜሪካ የኤሌክትሪክ ተሽከርካሪዎች ተፈላጊነት የግዙፍ አምራቾችን ውህደት አሊያም ከገበያ መውጣት በማስከተል በዓለም የተሽከርካሪ ኢንዱስትሪ ዘርፍ ላይ ሌላ አብዮትን ይዞ ሊመጣ እንደሚችል ከወዲሁ ማሳያዎች እየታዩ ነው።